እንደምን ቆያችሁም? እነሆ ከተለያዩ ታማኝ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃው አለፍን። በአማራ ክልል በብልጽግናው ሰልፍ አስተባባሪዎች ላይ እርምጃ መወሰዱ ተነገረ። የፋኖ አመራሩ አርበኛ አስረስ ማረ ዳምጤ ደግሞ የሰልፉ ማጀቢያ የማርሽ ባንዱ መሳሪያዎች ጭምር ተማርከዋል ብለዋል። ከ4 ዓመታት በፊት በአማራ ክልል በርካታ ከተሞች ያትግደሉን አታፈናቅሉን ሰልፎች ሲደረጉ የአራት ኪሎ ምላሽ ደግሞ ጩኸት ነው እናውቋለን የሚል ነበር። የክልሉ አገዛዝም በወቅቱ የሰጠው ምላሽ በሰልፍ የሚመጣ ለውጥ የለም፣ በሰልፍ ለውጥ ቢመጣ ኑሮ የክልሉ መንግስት ከፊት ሆኖ ይመራው ነበር የሚል ነበር። ይህንን ካለ ልክ ከ4 ዓመታት በኋላ ዛሬ ደግሞ ሰልፍ የሚያመጣው ለውጥ አለ ብሎ ያመነው የክልሉ አገዛዝ በከተሞች የግዳጅ ሰልፍ ጠርቶ ውሏል። ይህ ሰልፍ ደግሞ በርካታ ገጽታን የተላበሰም ነበር። በአንዳንድ አካባቢዎች በሰልፉ ላይ ራሱ አገዛዙ በጠራው ሰልፍ ሲወገዙ ውሏል። እንደ ሞጣ ባሉ ከተሞች ደግሞ ብልጽግና የጠራው የድጋፍ ሰልፍ ወደ ተቃውሞ ተቀይሯል። ከሰልፉ ዋዜማ ጀምሮ በበርካታ ከተሞች ደግሞ የቦምብ ጥቃቶች እና ፍንዳታዎች ደርሰዋል። በወልዲያ በብልጽግናው ሰልፍ አስተባባሪዎች ላይ ቦምብ ተወርውሯል። በዚህ ጥቃትም የሰልፉ አስተባባሪዎች የሞትና የአካል ጉዳትን አስተናግደዋል። ባህር ዳር በተለይ ቀበሌ 13 የተፈጸመ ጥቃትም የአካል ጉዳትን ያስከተለ ሆኗል። በጎንደር ሰልፉ እየተደረገ አንገረብ ማርያም ማረሚያ ቤት ዙሪያ የተኩስ ልውውጥ ይደረግ ነበር። በሰሜን ሸዋ ዞን ደብረ ብርሃን ከተማ የተለያዩ አካባቢዎች ትናንት ማለዳ በአገዛዙ ኃይሎችና በፋኖ መካከል በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ እንደነበርም ተዘግቧል። በተለይም በከተማዋ ጠባሴ ክፍለ ከተማና አርሴማ በሚባሉ አካባቢዎች ለሰዓታት የዘለቀ ውጊያ ሲደረግ እንደነበር የገለጹት ምንጮች የከተማው ነዋሪዎችም በሰልፉ ላይ በግዳጅ እንዲገኙ ተደርጓል ተብሏል። ውጊያውን ተከትሎ በከተማዋ የመንግስት መስሪያ ቤቶች፣ ባንኮች፣ የንግድ መደብሮችና ሌሎችም አገልግሎት ሰጪ ተቋማት ሙሉ በሙሉ ዝግ መሆናቸውና የትራንስፖርት አገልግሎት መቋረጡን ተዘግቧል። በባህር ዳሩ ሰልፍ ላይ ደግሞ የመንግስት ሰራተኞች ካልተገኙ ደሞዛቸው እንደሚቆረጥባቸውና ለእስር እንደሚዳረጉ አስቀድሞ በየመስሪያ ቤታቸው ባለቆቻቸው በኩል እንደተነገራቸው ሰራተኞቹ ገልጸዋል። ሰልፉ ረፋዱ ላይ ከተጠናቀቀ በኋላ እስከ እኩለ ቀን ድረስ በከተማዋ የትራንስፖርትና የንግድ እንቅስቃሴዎች እንዳልተጀመሩ ታውቋል። የፋኖ አመራሩ አርበኛ አስረስ ማረ ዳምጤ ደግሞ የብልጽግናውን የጨረቃ ሰልፍ ሊያጅብና ሊያደምቅ ወደ አደባባይ ሲወጣ የተገኘው የክልሉ ፖሊስ ማርሽ ባንድ ቡድን የሙዚቃ መሳሪያዎችና ቁሳቁሶቹ ሳይቀር ባህር ዳር ላይ ተማርከዋል። ህዝብን በማስገደድ ሰልፍ ሲያስወጣ እናቶችንም ሲያንገላታ የነበረ የመንግስት ኃይልን ለመምታትም 47 የእጅ ቦምቦችና አራት ከባድ ፈንጂዎች ጥቅም ላይ ውለዋል ብለዋል። የሰልፉን ሁኔታ እንዲዘግቡ ተጋብዘው ባህር ዳር የነበሩ የውጭ ሚዲያ ጋዜጠኞችም አርፈው እንዲቀመጡ በየሆቴላቸው በር እየተንኳኳ በተነገራቸው መሰረት ቀኑን በማረፊያ ቦታቸው አሳልፈዋል ሲሉ አክለዋል። የፋኖ አመራሩ አርበኛ ዘመነ ካሴ ደግሞ ስርዓቱን ያሸነፍን መሆኑን ከብልጽግናው ቡድን በኩል የሚጠራጠር ካድሬ ቢኖር የትናንቱን ውሎ እንደ አብነት ይውሰደው ብለዋል። የፋኖ አመራሩ ስርዓቱ ተሸንፏል ይሉና የቀረን ነገር የፋኖ ኃይሎች አደረጃጀቶችን ወደ አንድ ማምጣት ነው፣ ያን ባሳካን ማግስት ሁሉም ነገር ያከትማል ሲሉ ገልጸዋል። አርበኛ ዘመነ አክሎም ስርዓቱ ተሸንፏል። ለበሰበሰው ቡድኑ ሽታ አፍንጫችን ስንሸፍን ዓይናችንም በጋቢያችን ሸፍነ ነው ካልሆነ በቀር ስርዓቱ ተሸንፏል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉብያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካልን መልሱ ትግሉን ባንድ መዋቅር ማሰር ስላልቻልን ነው ይሆናል። የቀረን ነገር ቢኖር ሰኞ ባንድ ቆመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እንበርታ ሲል ነው አርበኛው መልእክቱን የቋጨው።
በሌላ በኩል ተማሪዎችን ይዛችሁ የድጋፍ ሰልፍ ላይ አልተገኛችሁም በሚል 25 መምህራን ባገዛዙ ታሰሩ። የብልጽግና አገዛዝ ያለ ፍላጎት በግዳጅ ሰልፍ ካልወጣችሁ በማለት በወረታ ከተማ ሁለተኛ ደረጃ ትምህርት ቤት ያሉ መምህራንን በቁጥር እስከ 25 የሚደርሱት ሰልፍ ካልወጣችሁ በማለት ወደ እስር ቤት እንዲገቡ ተደርገዋል። አገዛዙ በመምህራን ላይ ከቀን ወደ ቀን እያደረሰው ያለው ግፍ በጣም አስደንጋጭ ሆኗልም ነው የተባለው። በሌላ ዜና ብልጽግናዎች ራሳቸውን ብቻ ሳይሆን አገር ይዘው ሊወድቁ ነው ሲሉ አቶ ጀዋር መሐመድ ተናገሩ። አቶ ጀዋር አሁን የበለጠ የሚያሳስበኝ የአገር መበተን ነው በማለት ተናግሯል። ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃውሞዎችን ከጀርባም ሆነ ከፊት ሆኖ በማስተባበርና በመምራት የሚታወቀው ጀዋር ብልጽግና ሀገር እየበተነ ነው በማለት ተናግሯል። ጀዋር መሐመድ አብይ አህመድን ወደ ስልጣን ያመጣውን ህዝባዊ ተቃውሞን በመምራት ስሙ ይጠቀሳል። ጀዋር ከአንድ ዓለም አቀፍ ሚዲያ ለቀረበለት ጥያቄ ምላሽ ሰጥቷል። አብይ አህመድ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም ታይቶ ነበር። ሆኖም ብዙም ሳይቆይ የትግራይ ጦርነት ተከሰተ። አሁንም በኦሮሚያ እንዲሁም በአማራ ክልሎች ጦርነቶች እንደቀጠሉ ነው። ረሃብ፣ መፈናቀል እንዲሁም የከተማ የኑሮ ውድነት የአገሪቱ ገጽታ ሆኗል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋር ነው በሚል ጥያቄ ቀርቦለታል። ጀዋር ሲመልስ አብይ ከመጀመሪያውም መስመር ላይ አልነበረም። መጀመሪያ አካባቢ እኛ ከህወሓቶች ጋር እንደራደር ነበር። ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ፣ ስልጣን ከለቀቁ በኋላ ማን ይሁን የሚለው ሲመጣ የአብይ ስም በመምጣቱ አነጋግሬው ነበር። ያኔ ለእኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድብለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሄድ መሻገር ነበረባት። ወደ ግጭት የማያደርስ ያለው ብቸኛ አማራጭ እርሱ ብቻ ነበር። ገና ስልጣን ሳይይዝ፣ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበር። ለዚያ ነው የተቃወምኩት ብሏል። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ የህወሓት መውደቅ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበር እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን፣ ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር በማለት አክሏል። ከዚያ በኋላ የመጀመሪያው አንድ ዓመት ሲደረግ የነበረውን ሳየው ነበር። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ አሻግራችኋለሁ ማለት፣ የጋራ ፍኖተ ካርታ ይምጣ ሲባል አያስፈልገንም የሚል ምላሽ ተሰማ። በጎ በጎው በሚታይበት ወቅት ራሱ በውስጡ ወደ ዲሞክራሲ የሚያሸጋግረው ሀዲድ ተስቶ ነበር። መጨረሻ ላይ የለየለት ወደ ምርጫ ሲገባ ተፎካካሪ ይሆናሉ ተብለው የሚታሰቡ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሩም አብይ ኢትዮጵያን ወደ ዲሞክራሲ የማሻገር ፍላጎት ፈጽሞ ኖሮት አያውቅም በማለት የሚያውቀውን ምስጢር ተናግሯል።
ሰላም ጤና ይስጥልን። ውድና የተከበራችሁ የልዲያ ቤተሰቦች እንደምን አደራችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ይምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮን ስትጀምሩ like በማድረግ subscribe በማድረግ ጀምሩ። ዛሬም እንግዲህ ያው በሀገራችን ጉዳይ ያለውን መረጃ ይዤ መጥቻለሁ። እንደምናውቀው ያገዛዙ መንግስት እንግዲህ ያገዛዙ የብልጽግና መንግስት ያው ቤት ለቤት እየተዞረ ግዳጅ በደሞዝ በንብረቱ በልጆቹ እየተስፈራራ ሰላማዊ ሰልፍ ወጥታችሁ ደግፉ በማለት እንግዲህ ትናንትና ተጀምሮ እንትን የተባለው እንግዲህ ነበረ። ነገር ግን ተገላቢጦሽ የሆነ ሰልፍ ነበር ሰልፉ ማለት ነው። በብዙ ስፍራዎች ላይም ያው ቦምብ እንደተጣለ ሰምተናል። ብዙዎችም አካል ጉዳተኞች ነፍሳቸውም ያረፉ አሉ። የብልጽግናው ሰልፉን መሪ አስተባባሪዎች ላይ ብዙ ጉዳት የደረሰባቸው አሉ ማለት ነው። እንግዲህ እንደምታውቁት ህዝብን በግዳጅ ህዝብ እየተገደለና እየተጨቆነ ባለበት ሀገር ላይ እኔን ካልደገፋችሁኝ፣ ከኔ ጎን ካልቆማችሁ ሀብታችሁ ይወረሳል፣ ልጆቻችሁ ይታፈናሉ በማለት በማስፈራራት ህዝብን በማስፈራራት አንድን ነገር ሊያረጉ እንደማይቻል ማንኛችንም እናውቃለን።
ምክንያቱም ህዝብ እንዴት ነው አንድ ሰው ሀገርን ይመራል የተባለ መንግስት ህዝብን እያስፈራራ ስልጣኑን ለማቆየት የሚደረገውን ድርጊት እንዴት ነው ህዝብ የሚደግፈው? ታዲያ ህዝብ ሰላም ታላገኘ፣ ወጥቶ በሰላም ካልገባ፣ በሰላም አዝመራውን አዝምሮ ልጆቹን ታላስተማረ፣ ታላለበሰ እንዴት ነው ታዲያ ይህንን መንግስት እየገደለው እየጨቆኑ እያለ እንዴት ነው እሱን የሚደግፈው? እና በጣም ይገርማል የእውነት። ቤት ለቤት እየተዞረ ሰልፍ እየወጣችሁ መንግስትን ደግፉ ማለት ይሄ ለመጀመሪያ ጊዜ የተሰማ ነው። ነገር ግን ተገላቢጦሽ ሆኖ ነው የተገኘው ማለት በብዙ ክልሎች በብዙ ቦታዎች ጋር ፋኖን ሲደግፉና አብይን ሲቃወሙ ነበር እንግዲህ የነበሩት እና እንዳየነው ማለት ነው፣ እንዳየነውም እንደሰማነውም በጣም ተገልብጦ ተፋኖ ጎንነን down down አብይና እያሉ ሲሉ የነበሩ እንግዲህ አየናቸው ማለት ነው። በትንሽም ክልሎች ደግሞ በጫና የተንትን የተደረገባቸው እነሱም ጋር ያው በመሪዎች እና በአስተባባሪዎች ላይ ከፍተኛ ጉዳት ደርሶባቸው
Akkam jirtu? Nagaa keessan? Nagaa Waaqayyo, karaarri Waaqayyo bakka argan isiniif haa baay'atu. Arramoo piizaa akkatti hojjedhe isiniif fideera isiniin jedha. Baay'ee bareeda, baay'ee namatti tola isiniin jedha. Asitti piizaa, fataaraa, doonaat hundumtuu jira, wanti hafeerra hin jiru. Innaa yaa'u kan warri biyya ormaa jiru kun waan baay'ee hojjeta. Ammoo asin argannaa asumaanis isiniin jedha. Mo'aa baruunis gaariidha. Hojiidhaafis gaariidha. Barumsa gaariirraa barannaa. Siddatii jechuun baay'ee ulfaata. Yaa ta'u malee kan rakkatanis hin jiru, kan hin rakkanis hin jiru, kan akkasumarree dadhabdan hin jiru, kan nyaata dhabdanirree hin jirtu. እና akkasuma bakka hundumatti, bakka tokkotti akka namatti toletti bakka hundatti hin tolu sababa ta'eefuu jabaadhaa obboleewwan koo isiniin jedha.